እንደምን አላችሁ ለአመቱ ነው የምንለው ዛሬ።
እንደምን ከረማችሁ?
100 ግመል ካሳ ትከፍላለህ አትከፍልም? አሁን 100 ግመል ማለት 100 ሚሊዮን እንደ ማለት የዛን ውድ ነው።
አንዱ አንድ ሚሊዮን
1 ሚሊዮን ሳይሆን ውድ ነው በጣም።
ውድ ነው።
ልትታጀብ አይደለም እዚህ ጋር የተቀመጥከው ነው። መጣ ተብለህ ሰው እንዲያከብረህ አይደለም የተቀመጥከው። ለይሰ ተሽሪፈን።
ወላሂ ማለት ምንድን ነበር ትርጉሙ?
ስጋ ያልቆ በአጥንቴ ልቅር ማለት ነው። አንተ እንደዚህ ትላለህ እንዴ ይላል።
ይባል ነበር አይደለ? ይህን ያህል የተፈጠረብን ምስል ነበረ።
ያልበላውን ዕዳ አፍንጫውን ይዞ ያስከፍለዋል። መርፌ ወስደህ ማረሻ መትፋት ያህል ነው።
የኃላፊነቱን ክብደት ነቢዩ ዓለይሂ ሰላቱ ወሰላም ቀጥታ ከቅያማ ውርደትና ጸጸት ጋር አገናኝተውታል። ይህ ከባድ ነገር ነው።
እስከ ቅያማ ተሻግሮ ጸጸት የሚሆን ከሆነ፣ ውርደት የሚሆን ከሆነ ቢቀርብኝስ?
የምትደብቋትን ነገር ድብብቆሻችሁን አጋልጣሉ ብሏል አላህ።
ከዚህ ሁሉ ነገር ጋር ግን ሰው ቆስቋሽ ይፈልጋል።
የሰው ልጅ እንደ እሳት ይላል መሐመድ ፈረጅ። ምንድን ነው ጉዳዩ?
የተለያዩ የመዝሀብ እይታዎችን፣ የተለያዩ አመለካከቶችን እንዴት ነው የሚያስተናግደው?
እንዴት ነው የሚያስተናግደው?
ለበይክ ብለህ አላህን ቤት ዘይረህ ከፈን ለብሰህ እንደገና ከፈን ጥለህ ደግሞ አሁን ስራ ቦታ መጥተህ አሁን ስትምል አታፍርም?
የኢትዮጵያ ሙስሊሞች ምናልባት ማሰብ የሚከብዳቸው ነገር ሆኗል ብዬ አስባለሁ።
አትመን፣ ዝም በል፣ እምቢ ብለህ አምልጥ። እንዴት ታምናለህ? ካመንክ ትታሰራለህ።
በዘር የሌለ ነገር
ዘራችንን ታጠፋለህ።
እንዴት
ስማችንን ታጠፋለህ።
ተበርቸ ሰላም።
ተበርቸ ሰላም።
ሐሙስ ምሽት፣ ዕለተ ሐሙስ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን።